አድቤና ይቺ ነው እንግዲህ ማዳመጥ። አድቤና ጭብጨባ ወንድሞች አትጥሉ፣ አበጁት ሸኾቹ ሐላል ነው እያሉ ፋኢቁ ሪጃላ በጣም የከመሉ ነጅሉ ኢብራሂም ያሲን ሪጃሉ ኩመሉ ድቤ በመምታቱ በድልቂያውም ሁሉ ሐሰናት ደረጃ ሁሉም ያገኛሉ። ያ ሐቢበላህ።
ድቤን ሐራም ነው ብላችሁ አትፍሩ። ምን ሊያደርግ ነው? ፈትዋ ሊያመጣ ነው። እነ ሸህ ያሲን የሚባሉ ሐላል ነው ብለዋል፣ አትፍሩ።
ሆን የምትበሉትን መውሊድ ነይቱት በራትም በምሳም በማታም በጧት ይሄን ያደወመ ሳለ በሐያት ሞት የመጣለታ ጭንቅም የለበት ሙስጠፋ ሐቢቢ እኮ ነዎት የሚደርሱለት።
ቁርስም ምሳም እራት የምትበሉትን መውሊድ ብላችሁ ነዩት። በጭንቁ ሰዓት ማን ይመጡለታል? ሙስጠፋ ይመጡለታል።
መውሊድ ማለት ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ማለት ነው። ዊላዳ ማለት ውላደተ ረሱል ማለት ነቢዩ የተወለዱበት ቀን ማለት ነው።
ፈልየፍረሑ ተደሰቱ በላቸው። እንግዲህ የእሳቸው መምጣት በእሳቸው መወለድ የተከፋውን ያለቀሰው ማን ነው? ኢብሊስ ነው። የዛን ጊዜ ታሪካቸው ይነገራል። የነቢያችን ሰለላሁ ዐለይሂ ወሰለም መውሊዱ ላይ ምስኪን ይበላል። እርስ በርስ ደግሞ እዛ ቦታ ላይ ሲረተ ረሱል የነቢዩ ሲራ ይነገራል። በመውሊዱ ቀን ማለት ነው።
መውሊድ የሚያከብሩ ሰዎች ከሚናገሩት ንግግር ውስጥ አንዱ ምንድን ነው? ወሃቢዮችና ሰይጣን ብቻ ነው እሳቸው የተወለዱ ቀን ምን የሚሆኑት የሚከፉት ይላሉ። ይሄ ማስረጃ አይሆንም። ሰይጣን ላይ መዋሸትም አይቻልም። ሰይጣን ሲጀምር የእሳቸው መወለድ የት አውቆ የት አውቆ? ለዚህ ማስረጃችን ሰማይ ቤት ጂኖች እየገቡ ምን ያደርጉ ነበር? የሰማይ ቤት ዜና ሰምተው ሰርቀው ምድር ላይ ላለ ጠንቋይ ይናገሩ ነበር። ከዛ በኋላ ሰማይ ተዘጋችባቸው። አላህ ምን አለ? إنا زينا السماء الدنيا بمصابيح وجعلناها رجوما للشياطين። የምድራይቱን ሰማይ ኮከብ አስጌጥናት። በምን? በኮከብ። ከዛም ደግሞ ተስፈንጣሪ ችቦ አደረግናት። ምን? ጂኖችን ለመምታት። ጂኖች ይረባረቡና አሉ ነቢዩ ሰለላሁ ዐለይሂ ወሰለም እርስ በርስ ተነባብረው ተነባብረው ሰማይ ቤት ያለን ዜና አላህ አንድን ፍርድ ሲፈርድ መላኢካዎች ራሳቸውን ስተው ይወድቃሉ። ከነሱ ውስጥ ጅብሪልን አላህ ያስችለዋል አሉ። ይሰማና በየሰማያቱ እየወረደ ምን ይላል? ጌታችን ምን አለ ሲሉት እሱ ምን ይላል? ጌታችሁ እውነትን ተናገረ ይልና አላህ የፈረደውን ፍርድ ይነግራቸዋል። መላኢካዎች ላይ ያሉት ሲያወሩት ማን ይሰማል? እነዚህ የተነባበሩት ጂኖች ይሰማሉ። በችቦ ሲመቱ ከመመታታቸውም በፊት ሊሆን ይችላል። አንዷን እውነት 100 ውሸት ደብልቀው ምድር ላይ ላለው ጠንቋይ ያደርሱታል አሉ። ምድር ሲዘጋባቸው ጂኖቹ ምን አደረጉ? ምድር ላይማ አዲስ ክስተት ተከስቷል ማለት ነው አሉ። ተመልከት፣ ነቢዩ 40 ዓመት እስኪሞላቸው ድረስ እንኳን አላወቁ የነቢዩ መወለድ ማለት ነው ሰለላሁ ዐለይሂ ወሰለም። ከዛስ በምስራቅም በምዕራብም ተሰራጨን አሉ። መካ አካባቢ እሳቸው ሰላት እያሰገዱ ከፊል ጂኖች ደረሱ። وإذ صرفنا إليك نفرا من الجن يستمعون القرآن فقالوا أنصتوا፣ ጸጥ በሉ አሉ። ሰሙ እሳቸው ላይ የወረደውን ቁርአን። ከዛ በኋላ ወደ ህዝቦቻቸው ተመልሰው ምን ሆኑ? አስጠንቃቂ ሆኑ። አላህ ይህንን ክስተት ሱረቱል ጂን ላይ ምን ሲል አወረደው? قل በላቸው يا ነቢዩና ሰለላሁ ዐለይሂ ወሰለም أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا وأنه تعالى جد ربنا ما اتخذ صاحبة ولا ولدا የሚለው አንቀጽ ወረደባቸው እሳቸው ላይ። ተመልከት፣ ሰይጣን እንኳን ማለት ነው አይደለም የእሳቸውን መወለድ አውቆ ሊያለቅስ ጥጉን ይዞ ሊከፋ አላወቀም ጭራሽ መወለዳቸው። መውሊድ አክባሪዎች ግን መውሊዳቸውን ሰው ዘንድ ሰው ሰይጣን ምናምን ሲባል ይፈራል አይፈራም? ሰይጣን እኮ በሳቸው መወለድ እኮ ተበሳጭተዋል ሲባል እነዚህ መውሊድ አይከበር የሚሉ ሰዎችም ሚንጫጩት ሲል እነሱ ጨረሱላቸው። አረ ሰይጣን ብቻ እኮ አይደለም፣ ወሃቢይና ሰይጣን እኮ ነው። ምን በነብዩ መወለድ የተከፋው ማን ነው? በነብዩ መወለድ የተከፋው ሲጀምር ምን አለ ይሄ ሰውዬ? ፋና ላይ ነው ደግሞ ይሄ የቀረበው። ፈልየፍረሁ ብሏል አላህ አለ። ቁርአንን ማጣመም በሸሪዓ የተከለከለ ነው። ትርጉሙ ትክክለኛ ትርጉሙ ነው ሊፈሰር የሚገባው። ከዚህ አንቀጽ በፊት የተወራው ስለ ቁርአን ነው። የሰዎች ልቦች መሻሪያ የሆነው ቁርአን ወረደ አለ። ፈቢዛሊከ ለዚህም ሲባል ፈልየፍረሁ ይደሰቱ። በምን? በቁርአን መውረድ። ለዚህ ማስረጃችን በረካ ኡሙ አይመን ረዲየላሁ አንሃ ነቢዩ ሰለላሁ ዐለይሂ ወሰለም ይዘይሯት ነበር ስላሳደገቻቸው። ከሳቸው ሞት በኋላ አቡበክር ለዑመር ምን ይለዋል? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲዘይሯት እንደነበረው እንዘይራት አለው። ተያይዘው ሄዱ። ልክ ስታያቸው አለቀሰች። ምን አሏት? የአላህ መልእክተኛ መልካም ነገር አያጋጥማቸውም ብለሽ ነው እንዴ የምታለቅሸው አሏት። አይደለም አለች። እሳቸው መጥፎ ነገር ያጋጥማቸዋል ብዬ አልከጅልም አለች። ነገር ግን በሳቸው መሞት ወሂ ተቋርጧል፣ ከሰማይ የሚመጣው ዜና ተቋርጧል ብላ አለቀሰች፣ አስለቀሰቻቸው ይላል ሐዲስ። ስለዚህ ሶሃባዎችም ተከፍተዋል ማለት ነው መውሊድ ስላላከበሩ። ተመልከት፣ መርዙን ነው እየረጨ ያለው። ጋዜጠኛው ብሎ ይጠይቀዋል። እሱ መርዙን ጣል አረገ። ምን ብሎ? በሳቸው መወለድ የተከፋው ሰይጣን ብቻ ነው ያለቀሰዋል። እንዴት ብሎ አለቀሰ? እኝኝኝኝ ብሎ ነው። እንዴት ብሎ ነው ያለቀሰው? አልተነገረም በዲን የፈጠሩት ስለሆነ አየህ። ከዛ ሰው አረ ሰይጣንማ መስጂድ ላይ ነው ይሄ የሚነገረው። ሰይጣን ካለቀሰማ ይሄ ነገር እውነትም ብናከብር መልካም ነው ማለት ነው። እነዚህ ዝም ብለው ቢድአ ቢድአ ይላሉ እንጂ ብሎ ኃይለኛ ወጥመዱን ነው የዘረጋው። ልብ በል፣ እንደ ቀልድ እንዳታየው፣ እንደ ተራ የምታየው ነገር አይደለም። ሰው ሰይጣን ካፊር ምናምን ሲባል ይደነግጣል። ካፊሮች እኮ ናቸው እንዲህ የሚያደርጉት። አህባሾች አንድ ማስደንገጫ ነበራቸው። አላህ ከአርሽ በላይ ነው ስትል እንደ ክርስቲያኖቹ አባታችን ሆይ በሰማይ የምትኖር እያሉ አሉ። እኛ አባታችን ሆይ ብለነዋል እንዴ? ብለነዋል? አየ ሲቀጥፉ። እኛ ያልነው ምንድን ነው? የፍጡራን ሁሉ ፈጣሪ ረበል ዓለሚን ከሰባት ሰማይ በላይ ከአርሹ በላይ ነው ያለው። ለዚህም ማስረጃችን ለይለተል ኢስራ ወል ሚዕራጅ ነቢዩ ሰለላሁ ዐለይሂ ወሰለም ከመካ እስከ ቤተል መቅዲስ ድረስ ምን አደረጉ? ኢስራ አደረጉ። ከቤተል መቅዲስ እስከ ሰባተኛው ሰማይ ድረስ እስከ ሰማይ የሄዱበት ጉዞ ምን ይባላል? ሚዕራጅ ይባላል። ከዛ በኋላ ጅብሪል ይዞኝ አረገ አሉ። ጅብሪል ይዞኝ አረገ አሉ። የመጀመሪያው ሰማይ ላይ ስንደርስ የመጀመሪያው ሰማይ ጠባቂ ጠየቀው፣ ማነህ አንተ አለው። ጅብሪል ነኝ። ማን አብሮህ አለ? ሙሐመድ አለ። ተጠርቷል ወይ? አዎ ተጠርቷል። ተከፈተልን፣ አደምን አገኘን። ረዥም ነው ታሪኩ። ወጣን። አሁንም ሁለተኛውም ሰማይ ሰባቱን ሰማይ እስክናልፍ ድረስ በዚህ መንገድ ተጠየቅን አሉ። ማነህ አንተ እየተባለ ማን አብሮህ አለ እየተባለ ከዛ ከሰባቱ ሰማይ በላይ ምን አለ? ውሃ አለ። ከውሃው በላይ ምን አለ? አርሹ ራህማን የአላህ አርሽ አለ። ሲድረተል ሙንተሃ የመጨረሻይቱ የቁርቁራ ዛፍ የምትባል ላይ ስንደርስ አሉ ጅብሪል ከዛ በኋላ አልሄደም፣ እኔ ሄድኩ አሉ። እንግዲህ እዚህ ጋር ያሳጠርኩት ታሪክ አለ አይደል? በየሰማዩ ምን አግኝተዋል? ሁለተኛው ላይ ኢሳና የህያን አግኝተዋል እያሉ እያሉ ስድስተኛው ላይ ማንን አግኝተዋል? ሙሳን። ሰባተኛው ላይ ማንን አግኝተዋል? ኢብራሂምን አግኝተዋል። ከዛ ሲድረተል ሙንተሃን አልፈው አላህ በምን አዘዛቸው? በ50 ሰላት አዘዛቸው። 50ውን ሰላት ተቀብለው ወረዱ። እንግዲህ ከአላህ ውጭ ሸሪዓን የሚደነግግ እዛ ቦታ የለም። አላህ ለጅብሪል መልእክቱን ነግሮት ነው ቢባል እንኳን ማለት ነው ጅብሪል የት ቀረ ብለናል? ሲድረተል ሙንተሃ ላይ ቀርቷል አይደል? ያን መልእክት ይዘው ሲመለሱ ስድስተኛ ሰማይ ላይ ሙሳ ያሉት ንግግር ረቺ ነው። ምንም ይል ጌታህ በምን አዘዘ? ጌታችን ማን ነው? ከሰባቱ ሰማይ በላይ ከውሃው በላይ ከአርሹ በላይ የነበረው ከሲድረተል ሙንተሃ በላይ የነበረው ማን ነው? አላህ ነው። ጌታ በምን አዘዘ? ጌታችን ከአርሽ በላይ ነው ስንል በዚህ ማስረጃ ነው እና በሌሎች ማስረጃም ነው እንጂ ሰው ምን ይፈራል ብያችኋለሁ። የካፊር እምነት ነው። ሸይጣን እኮ ተከፍቷል በሳቸው መወለድ ሲባል ምን ይሆናል? ይከፈዋል።
በቀኑ ምእመናን ማድረግ ያለባቸው ነገራቶች ነቢዩም ዓለይሂ ሰላቱ ወሰላም ቀኑን ያከብሩት ነበር። አልኢማም ሙስሊም በዘገቡት ሐዲስ ሰኞ ሰኞ ይጦሙ ነበረ እና ስለ ጦማቸው ሲጠየቁ ምንድነው ያሉትኝ?
የተወለድኩበት ቀን ነው ብለው በዒባዳ ያሳለፉት ነበረ።
እንደ ቀልድ እንለፋት። እቺ ከባድ ቃል ናት አይደለ? ምን ስላረገ ትልቅ ውሸት ነው የዋሸው። ቀኑን እሳቸውም ያከብሩት ነበር። ጥሩ፣ እሳቸው ቀኑን አክብረዋል እንዴ? በሳምንት አንዴ ጾመዋል ማለት በአመት አንዴ አክብረውታል ማለት ነው ያስይዛል። እነሱ ለሚሰሩት በአመት አንዴ ተሰብስበው ጫት ለሚቀሙት፣ የሽርክ ስንኝ ለሚናገሩት፣ ይህን ቢድዓ ለሚሰሩት ነብዩ ላይ እየዋሸ ምን ይላል? እሳቸውም እኮ ቀኑን አክብረውት ነበር አለ። ከዛ ኢማሙ ሙስሊም በዘገቡት ሰኞ ሰኞ ለምን እንደሚጾሙ ሲጠየቁ ለምንድን ነው አለ? ለምንድን ነው አለ? የተወለድኩበት ቀን ስለሆነ ነው። ሐዲሱ እዚህ ላይ አላበቃም። ሐዲሱ ምንድን ነው የሚለው? ሰኞ ሰኞ ለምን ይጾማሉ? አንደኛ የተወለድኩበት ቀን ስለሆነ እና እኔ ላይ ወህይ የወረደበት ቀን ስለሆነ። በዚህ በአንድ ሐዲስ ምን ያዝን? ምክንያቶቹ ስንት ናቸው? ሁለት። የተወለዱበትና ወህይ የወረደበት። በሌላ ሐዲስ ሰኞና ሐሙስን ለምን እንደሚጾሙ ሲጠየቁ ምን አሉ? የባሪያዎች ስራ የሚወጣበት ቀን እኮ ሰኞና ሐሙስ ስለሆነ ስራዬ ጾመኛ ሆኜ እንዲወጣልኝ ነው የምፈልገው። ሁለቱን ሐዲሶች ስንሰበስባቸው ምን ያስይዙናል? ሰኞና ሐሙስ የሚጾመው ሶስት ምክንያት አለው። አንደኛ እሳቸው የተወለዱበት ቀን ስለሆነ፣ ሁለተኛ ወህይ የወረደላቸው ቀን ስለሆነ፣ ሶስተኛስ ስራዎች ወደ አላህ የሚወጡበት ቀን ስለሆነ። አራት ነጥብ። ሁለተኛ ፈህሙ ሶሃባ፣ ሶሃባዎች እንዴት ነው ይሄን አንቀጽም ይሁን እነዚህን ሐዲሶች የተረዷቸው? እኛ ከሶሃባዎች በላይ አረብኛው ይገባናል አይገባንም? ዲኑን እናውቃለን አናቅም? አላህን ፈሪዎች ነን አይደለንም? ነቢዩን እንወዳለን አንወድም? አንወድም ስል ከነሱ አንጻር ነው። የእነሱን ልክ አንወድም። እነሱ እንዴት ጠፋቸው? ፈልየፍረሁ ማለት መውሊድ ማክበር እንደሆነ፣ ሰኞ ሰኞ ይጾሙ ነበር የሚለውን እነሱ ጾመው ነው ያሳለፉት። ቃጥባሪዎች ጋር ስትሄድስ እኛ የኢስነይን ሰዎች ነን ይላል። የምን ሰዎች ነን? የኢስነይን። ኢስነይን ማለት በአረብኛ የሰኞ ሰዎች ነን ማለት ነው። ሰኞ ሰኞ ምን ያደርጋሉ? ሰኞ ሰኞ ጫት ይቅማሉ። እንዲያውም አዲስ አበባ ላይ አንድ ቤት አለቻቸው። ቪዛ ኤምባሲ ቀጠሮ ያለበት ሰው እዛ ሀጃውን ቀድሞ ዱዓ ያስደርግ ይባላል። ይገባሉ፣ ይቅማሉ። ከዛ ቧንቧ ትከፈታለች እንደ ጸበል። ተቅሞ ከተጨረሰ በኋላ ሮጠው ሄደው ያችን ይጠጣሉ። አደጋው እየገባችሁ ነው። ኤምባሲ ገብቶ interview ለማድረግ ቃጥባሬዎች ጋር ተሂዶ ጫት ይቃማል። ሀጃ ያለበት ሰው እዚህ ይምጣ ተብሎ፣ ከዛስ ቧንቧ ሲከፈት ሮጠ ምን ማድረግ? ያን ቧንቧ መጠጣት። ይሄ ሁሉ ባዕድ አምልኮ ነው አይደለም? በጉራጌኛ ደግሞ ምን ይላሉ? የእግርም ጭዛ የጭም ጭዛ አቡል ጀበል፣ ይቅርታ ይደረግልኝ ካጠፋው ጉራጌኛው፣ የእጃችንም ቁስል የእግራችንንም ቁስል የምታሽረው አቡል ጀበል ነህ ይሉታል። ኢብራሂም ዓለይሂ ሰላም ምን ብሎ ሲያበቃ ወኢዛ መሪቱ የታመምኩ ጊዜ ፈሁወ የሽፊን አፊያ የሚያደርገኝ እሱ ነው ብሎ ሲያበቃ ማለት ነው። የመጨረሻ አርዕስታችን ላይ ደርሰናል። ኢቢኤስ የሚባለው ቻናል ላይ የተላለፈው ማለት ነው።
ጤና ይስጥልኝ። እንዴት ሰነበታችሁ? የሰሞኑን አዲስ ዝግጅት ጀምሯል። ሰሞኑን አዲስ ለእስልምና እምነት ተከታዮች እንኳን ለረመዳን ጾም አደረሳችሁ እያለ ከተማችን ላይ በቅርቡ የተዘጋጀ ዝግጅት አለ። ያ ዝግጅት ደግሞ ከእስልምና እምነት ጋር ይገናኛል፣ ከስነ ጥበብ ከኪነ ጥበብ ጋር ይገናኛል። እሱን ወደ እናንተ እናደርሳለን። የምናደርሳችሁ ዝግጅት ማምሻ በሚል ርዕስ ሰሞኑን ከተማችን ውስጥ የተዘጋጀ ነው። በዛ ዝግጅት ላይ ደግሞ የተዘጋጀው የኪነ ጥበብ አይነት የሚጠቅሰው ርዕሱ ምንድን ነው? ኑ መንዙማ እንስማ የሚል ነው። ታዲያ መንዙማ ሌላ ጊዜ እንሰማዋለን። ነገር ግን ረመዳን ጾም ሲመጣ ያው ብዙ ጊዜ ብቅ ብቅ ይላል እና በዚህ አጋጣሚ መንዙማ ምን ማለት ነው? መንዙማ ወደ መድረክ ወጥቶ እናያለን። ከዛም ውጭ ደግሞ ወደኋላ ላይ መንዙማ ከዜማ አንጻር እንደዚሁም ደግሞ ከስነ ጽሁፍ አንጻር ምን አይነት ውበት ወይም ደግሞ ምን አይነት የኪነ ጥበብ ስራ እንደሆነ እናያለን። ቆይታችሁን ከሰሞኑን አዲስ ጋር አድርጋችሁ ከተከታተላችሁ ዛሬ ስለ መንዙማ አንዲት ወደፊት የሚያስኬዳችሁ ሀሳብ ወይም ትዕይንት ታገኛላችሁ። አብራችሁ
السلام عليكم ورحمة الله وبركاته.
ለሙስሊሞቹ እንኳን አደረሳችሁ፣ ለክርስቲያኖቹ እንኳን እኔን በአይናችሁ ለማየት አበቃችሁ። ምንድን ነው እሱ? ልዩ ነገር ነው። ራስን መስቀል ይልሃል። ይሄ ነው። የአህባሾችን እምነት እዚሁ ላይ በደንብ አልፈዋለሁ ሰዓት ስለሌለ። የአህባሾችን እምነት እዚሁ ላይ ያንጸባርቃል። ሼክ ሙሐመድ ወሌ ረሂመሁላህ ካስታወሳችሁ አዲኑ ነሲሃ የሚለው ካሴታቸው ላይ ይሄ አሻኢራዎች አህባሾች የሚያምኑትን እነ ቱክቱኪ የመሳሰሉትን ኪታቦች በፊት አይተናቸዋል፣ ውስጡ እንዳለ ጥመት ነው ብለው ነበር አይደለ? እሱ እዚህ በመንዙማው ላይ የተውሂድ አካል እንደሆነ አድርጎ ያቀርበዋል።
በዛሬ ዝግጅታችን እኛም ለተመልካቾቻችን የመንዙማን የስነ ጥበብ አጠቃላይ ይዘት ከዜማም እንደዚሁም ከስነ ጽሁፍም አንጻር ምን አይነት ውበት ወይም ምን አይነት ይዘት ያለው የሚለውን ለማብራራት ነው የመጣነው እግረ መንገዳችንን። ግን እንደ መድረክ እዚህ ጋር ተመድርኮ ሲወጣ ያቀረባችሁትን ነገር ሳይ የሀጂ መሐመድ አወል መንዙማን መነዘሙ፣ ከዛ ደግሞ በ scholar ተተነተነ እና ከዛ አንጻር ታዳሚውን ሳየው በደንብ ተመስጦ እኛም ወረቀት ተሰጥቶን እያነበብን ነበር ስንከታተል የነበረው። ነገር ግን እንደ ዝግጅት ገና እንደ መድረክ ሲታሰብ የሚያስፈራ ይመስለኛል። አሁን እኔ እንደዚህ አይነት ዝግጅቶች ታዳሚ ይኖራቸዋል ብትይ እኔ እንጃ ምናምን ነው የምለው። ተሞክሮ አይቼ አላውቅም እኔ። እና ከዛ አንጻር ታዳሚ ይኖረዋል ብላችሁ በደንብ አስባችሁ አስተዋውቃችሁ ምናምን የጀመራችሁት ወይስ በድፍረት ያው እንየው ብላችሁ ነው?
አልተጠራጠርንም በነገሮች ላይ፣ ምክንያቱም ነገሩ አዲስ አይደለም። በእስልምና እምነት ተከታዮች ዘንድ በደንብ ይታወቃል። ሌሎቻችንም አዲስ አይደለም፣ እናውቀዋለን እኮ። አሁን ጾም ገባ ለምሳሌ አይደለም፣ መለስ ቀለስ ስትይ በየሱቁ በየሬዲዮ በሁሉም ነገር ትሰሚዋለሽ። ነገር መንዙማ ምንድን ነው አንዳንዴ እየኖርንበት እንደው ገፍተን እናርቀዋለን እንጂ ምንም ነገር ኢትዮጵያ ውስጥ ካለ ሩቃችን አይደለም። እኛ ማድረግ የምንፈልገው እንግዲህ ሀገራችንን በገዛ ሀገሯ ባዳ ለማድረግ ነው ዋናው ነገር። ምክንያቱም ዞረም ተመለሰም ይቺ ኢትዮጵያ ናት። መንዙማም ኢትዮጵያዊ ነው። ሌላ እምነት ውስጥ ያለ
መንዙማ ምናዊ ነው? ኢትዮጵያዊ ነው። ወይ ጉድ! እቺን አለፍ አለፍ እያልኩ ብቻ አሰማችኋለሁ። እዚሁ ኢቢኤስ ላይ ነው። ያሬድ ሙዚቃ ቤት ወስደው የሰሩትን ማለት ነው መንዙማው።
እንደ ያሬዳዊ ዜማ ኢትዮጵያዊ ስልት ወይም ምት ብቻ ያለው ነው፣ የኢትዮጵያዊ አዘያዘም ይዘት ያለው ነው ይባላል እና እስኪ እሱ እንዴት ይገለጻል?
የመንዙማ እንደዚህ ዜማ በእርግጠኛነት በሌሎቹ ለምሳሌ ከኢትዮጵያ ውጭ ባሉ የእስልምና ሀገራት ውስጥ አለ ማለት አይቻልም። ይህ እንዴት ነው መጠናት ያለበት ነገር ነው ብዬ አስባለሁ።
ሳያጠና ተናገረ። ምን ሲል? በሌሎች እስልምና ሀገራት ያለ አይመስለኝም አለ። ግን መጠናት ያለበት ነገር ነው አለ። ኢትዮጵያዊ ስላደረጉት ማለት ነው መንዙማ።
ማለት ነው። ግን ከምንመለከተው ከኛ ቅኝቶች ጋር አራቱ መሰረታዊ ቅኝቶች የምንላቸው አሉ። አንቺሆዬ፣ ባቲ፣ ትዝታ፣ አምባሰል፣ ወለድ፣ ትዝታ
አይ ሰለዋት ከናንቺ ሆዬና ከነ አምባሰል ከነ ትዝታ ጎን ይደርደር። ሰለዋት እሳቸውን ማወደስ አይደል ያሉት? ኢትዮጵያዊ ሲያደርጉት ምን አሉ ጋዜጠኞቹ? እንዴት ነው እስቲ ከኢትዮጵያ እንትን ጋር ሲታይ ሲባል ከአራቱ ቅኝቶች አይወጣም። ከማን ከማን? ከአንቺ ሆዬ፣ ከባቲ፣ ከትዝታና ከአምባሰል። ቁርአንን ማን የተዳፈረዋል እንዲህ ብሎ? መጤ ነገር ነውና መጤው ነገር መጨረሻው ምን ሆነ? ይሄው እንዲህ ውርደት ሆኖ እና አምባሰል ጋር ተመደበ ማለት ነው።
በእነሱ ላይ ተመስርተን ደግሞ ሌሎች ብዙ ቅኝቶች እንፈጥራለን። ግን ያው መነሻችን እነዚያ አራት የኢትዮጵያ መሰረታዊ ቅኝቶች፣ መሰረታዊ ቅኝቶች ይህ እንዲያዙ ይፈልጋል እና አሁን ብዙ ጉዞ ያለ
ተውሂድ የሚለው የአህባሹን እምነት ነው። ልብ በል።
አሁን የመጀመሪያው እንደ መግቢያ ርዕሰ ጉዳይ ከመጀመሪያ የተጠቀሙበት አሁን
አላሁመ ሰሌን ምን እያደረገው ነው? በፒያኖ እየገራው ነው። በአምባሰል በአንቺ ሆዬ ይብቃን። ይሄን ያህል ካየን ምሳሌው ነው የተፈለገው። የተውሂድና የሱና ጉዳይ ምን ያህል አደጋ ላይ እንደወደቀ እንድናይ ብቻ ነው የተፈለገው። አደጋው ደግሞ በራችን ላይ መጥቷል። ለኛ ያሰቡ በሚመስሉ ሰዎች፣ የኛን ካባ በለበሱ ሰዎች እምነታችን ይኸው እንዲሸረሸር። ቆይ ከቅድም ጀምሮ ማንን ዞለም? ሰው ተሳደብ ተሳደብ፣ እውነቷን ግን ቁጭ አረግናት። ስለዚህ እዩት ግን የተቀመጠልን ወዴት እንድንሄድ እንደሚፈለግ ደግሞ አስቡት። ከዛ ከአላህ ተጣልተን አላህ ምን ብሏል? ወለን ተርዷ አንከል የሁዱ ወለን ነሷራ ሐታ ተተቢዐ ሚለተሁም። የሁዳዎችም ይሁኑ ነሷራዎች ከአንተ እኮ አይወዱልህም መንገዳቸውን እስካልተከተልክ ድረስ። ስለዚህ ዲናችን እንማር። በብዛት ትሰማላችሁ በኦዲዮ የሚለቀቁ የሽርክ አይነቶችም ማለት ነው። እንደ ተራ ነገር አናያቸው። አላህ ቁርአን ላይ እኮ በቃ ሊመክረን በአሞራ አስመከረን። በምን አስመከረን? በአሞራ። ስሙ ማን ይባላል? ሁድሁድ። እኛ የሰው ልጆች ነበርን። ይሄን የነቢያት ስራ ይዘን ተውሂድን ለሰው ማሰራጨት የነበረብን እንደው ከተመከራችሁ ብሎ በአሞራ አስመከረን። የስንት ነቢያትን ገድል ተናግሮ ሲያበቃ አላህ መጨረሻ ላይ አሞራን ምሳሌ ያመጣ። የሱለይማንን አሞራ አለይሂ ሰላም። አሞራው ከቦታው ተሰወረ። ሱለይማን አለይሂ ሰላም ሰራዊቶቹ በሚሰለፉበት ጊዜ እሱን አጣው። አይቀጡ ቅጣት ነው የሚቀጣው ሳያሳውቀኝ ምክንያት ይዞ ካልመጣ አለ። ከዛ እሱ ምን አለው? አየሁ እኮ አንተ ማታውቀውን ነገር አወቅኩኝ። አንዲት ንግስት ከነ ህዝቦቿ ከአላህ ሌላ ለፀሐይ የሚሰግዱ ሰዎችን አየዋል። እሱ ምን አለው? ሱለይማን እውነትህ መሆኑን ማረጋግጥ ነኝ፣ ይሄን ወረቀት ይዘህላት ሂድ አለው። ፈአልቅህ ኢለይሂም ወደ እነሱም ጣልላቸው አለው። ፈንዙር ማዛ የርጂዑን ከዛ የሚሰሩትን ተመልከት አለው። አሞራው እንደታዘዘው ይሄን የተውሂድ መልእክት ይዞ ሄዶ በአፉ ምን አደረገላት? ወስዶ በእጇ ጣለላት። ለማንም ሳይሆን ለእሷ ጣለላት። አነበበችው። ያ አዩሀል መለኡ ብላ ጠራች መማክርቶቿን። ኢኒ ኡልቂየ ኢለየ ኪታቡን ከሪም፣ የተከበረ እኮ የተጻፈ መጽሐፍ ወደ እኔ ተወረወረ ጽሁፍ። إنه من سليمان وإنه بسم الله الرحمن الرحيم። ይህ እኮ ጽሁፍ ከሱለይማን ነው። በአላህ ስም እጅግ በጣም አዛኝ እጅግ በጣም ሩህሩህ በሆነው ወደ እኔ በእስልምና ኑ ብሎ ጠራቸው። በወፍ አማካኝነት አንድ ንግስት ከነ ህዝቦቿ ሰለመች። رب إني ظلمت نفسي وأسلمت مع سليمان لله رب العالمين አለች። ሰበብ የሆናቸው ማን ነው? አሞራ። እኛ ለምን እንፈዛለን? ወላሂ የሽርክ ሰዎች አይፈዙም። ይኸው በቴሌቪዥን ቀርበው እስልምና ነው ብለው ጥምጣም ጠምጥመው እየቀረቡ ነው። እኛ ታች ላይ መስራት አቅቶናል። የቢድዓ ሰዎች በድፍረት ቴሌቪዥን ላይ ይቀርባሉ። እኛ በየሰፈሩ መማርም ማስተማርም ከብዶናል። ዲን በወሬ አይረዳም። ከወሬ እንውጣ፣ እንማር፣ እናስተምር። ዛሬ አሁን ፈጅር እዚህ ያየሁት ነገር አላስደሰተኝ። ሁለት ሰፍ ከግማሽ ይህ ሁሉ ወጣት ያለበት አገር ላይ ድንገት በየሰፈሩ ይሰገድ ይሆናል። ሰው የሚሰግደው ዶርሙም አይደለም ቤቱም አይደለም፣ ወንድ ልጅ መስጂድ ነው መምጣት ያለበት። እንደ ተራ ነገር እንዳታዩት፣ ከእስልምናችን አካል ውስጥ ነው። እዚህ ውስጥ ማን ነው ሙናፊቅ መባል ማይፈራ? ሙናፊቅ የመጨረሻ የምንፈራው ስም ነው አይደል? አብደላህ ኢብን መስዑድ ረዲየላሁ አንህ ምን ይሉ ነበር? በረሱል ሰለላሁ ዐለይሂ ወሰለም ዘመን ግልጽ ሙናፊቅነታቸው የምናውቃቸው ሰዎች ብቻ ነበሩ ጀማዓ የማይመጡት አለ። ምን የማይመጡት? ጀማዓ የማይመጡት። እንፈራዋለን አንፈራውም? ይሄ ኒፋቅ የተባለውን ነገር። ስለዚህ ከምልክቱ አንዱ ጀማዓ ሰላት መቅረት ነው። ደግሞ የሚቀርበትን ጉዳይ እናውቀዋለን። ወይ ቴሌቪዥን ለማየት ነው። በጊዜ የተኛ በጊዜ ይነሳል፣ ምንም ጥርጥር የለው። Even ለጥናታችሁ የሚበጃችሁ ቀኑን ሙሉ ተምራችሁ ደክማችሁ ውላችሁ አጠናለሁ ብለህ ከምትታገል በጊዜ ተኛ፣ በጊዜ ጀማዓህን ስገድ፣ fresh በሆንክበት ሰዓት አጥና፣ ያኔ ይጠቅምሃል። አሁን እኮ ሰው ተጨናንቋል። ማታ ወይ ላይ ያጠና ከልቡ ዝም ብሎ ያመሻል፣ ጥናት አለብኝ ብሎ ፈጅርን ያስመልጣል። በነገታውም ደግሞ ምን ይሆናል? ደንዝዞ ይነሳል። ለሁሉ ነገር ፕሮግራም ፕሮግራም አድርጉለት። ቀይሉላ መተኛት ካለባችሁ ከምሳ በኋላ 20 ደቂቃ 30 ደቂቃ ጥግን ይዘህ ተኛ። ሀይ የሆነ ትነሳለህ ለማታ። ፈጅር ሰላት ግን የምንደራደርበት ጉዳይ አይደለም። በተለይ ጁማአ ቀን የሚሰገደው ፈጅር ሰላት ነቢዩ ሰለላሁ ዐለይሂ ወሰለም ተናግረውለታል። ሴትና ወንድ ልቅ ከሆነ ከማንኛውም አይነት ግንኙነት ወደ ኋላ መራቅ አለበት። የትዳር ወሬ ለእናንተ ምንም አይጠቅማችሁም። አሁን ready? Are you ready? Are you? No, you are not። አረ internship የሞባይል ካርድ 10 ብር እንደው የሚልክልኝ airtime የሚል ሰው ስለ ኒካ እንዴት ያወራል? አልተረዳችሁኝም? ተረድታችሁኛል? የወሬ ልብ ማድረቅ ምንድን ነው? ሁሌ ስለ ሴት ካወራህ የምታስበው ስለ ምንድን ነው? ስለ ሴት ነው። አሁን አላማችሁ የመጣችሁበት ጉዳይ ምንድን ነው? ዲን ዱንያ አረለ? ዲናችሁንም በደንብ ተማሩ። የአኼራውንም ማን ነው የዱንያውንም ጉዳይ በደንብ ተማሩ። ከተማራችሁ አይቀር በደንብ ተማሩ። አስተማሪውን አንድ chapter ሄዳችሁ ቀድማችሁ እያነበባችሁ ስልት ነው። ይሄም አሁን ምነግራችሁ ቀድመህ አንብብ። አስተማሪ እንደዚህ በማንኪያ እንዲሰጥህ አትጠብቅ። ቀድመህ የምታነብሰው ከሆንክ አስተማሪው ሲገባ ለአንተ ምንህ ነው? ክለሳህ ነው። የመጀመሪያ ጊዜ አይደለም። ከዛ ሶስተኛ ጊዜ ስታጠናው ድባቅ ይገባል። ለዲንህም ጊዜ ታገኛለህ። አስተማሪው ከገባ በኋላ ግን የቤት ስራ ሲሰጥ የምታጠና ከሆነ በጊዜ እየተጫወትክ ነው። በሁሉ ነገር ላይ ሙስሊም በገባበት ላይ ጀግና መሆን አለበት። ጠንከር ያለ ሰው። ይህ መልፈስፈስ ምናምን አያስፈልግም። በቁጥር አንድ ዲናችንን እንወቅ። ጎን ለጎን ደግሞ ማወቅ ያለብንን ነገሮች ጠቅላላ እንወቅ ማለት ነው። አላሁ ስብሓነሁ ወተዓላ አገራችንን ከሽርክ ይጠብቃት። የተውሂድ ሰዎች ያድርገን። ከቢድዓ ይጠብቃት። የሱና ሰዎች ያድርገን። አላህ ዘረኝነትን ከመካከላችን ያጥፋልን። አላህ ዘረኝነትን ከመካከላችን ያጥፋልን። አላህ ዘረኝነትን ከመካከላችን ያጥፋልን። እውነተኛ በሱና በተውሂድ የተሳሰሩ ወንድሜ ወንድሜ አንተ ትብስ አንተ ትብስ የሚባባሉ ወንድማማቾች ብቻ ያድርገን። ወሰለ ላሁማ አላ ነቢይና ሙሐመድ ወአላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ።